ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የልዩ ዝግጅት ፕሮግራማችን ነው። እናም በዛሬው ዝግጅታችን እንግሊዝን እንፍራንዝ ባደረገው የለንደን ፋኖ ዙሪያ ያዘጋጀነውን ልዩ ፕሮግራም በተለያዩ ቪዲዮዎች አስደግፈን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ብሎም ቻናላችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዤ ወደ ዕለቱ ዝግጅት አልፋለሁኝ። የአማራ ብሔርተኝነት በኢትዮጵያ ውስጥ ካሉ ሌሎች ብሔርተኝነቶች ለየት የሚያደርገው ባለፈ ትርክት ወይንም ተጨባጭ ባልሆነ ስጋትና ፍርሃት የተፈጠረ ሳይሆን በዘመናችን በተፈጸመ እልፍ አላፍ ጥቃት የተወለደ መሆኑ ነው። የሆኑ ስልጣን መያዝ ያሰቡ የአማራ ፖለቲከኞች ለዙፋን የሚያበቃ ብሔርተኝነት መገንባት ይገባናል ብለው የመሰረቱት ሳይሆን የአማራ ጠላቶች ያለ ከፈን በላስቲክ እየጠቀለሉ ወገኖቹን ሲቀብሯቸው ያዩ የአማራ ትውልድ መሞት በቃን ብሎ የመሰረተው ነው። ይህን የምልህ ደግሞ በመረጃ ላይ ተመስርቼ እንጂ ከባዶ ሜዳ ተነስቼ አይደለም። ለምሳሌ ያህል በዚህ ፕሮግራሜ በአማራ ላይ የተፈጸመውን ጥቃት የመዘርዘር ፍላጎት ባይኖረኝም እልልታ የዋቶሪታ በሚል መጽሐፍ ያካተትኩትን የጥቃት መረጃ በጨረፍታ ላሳይ። እናም በኢትዮጵያ ምድር ላይ ከደርግ እስከ ብልጽግና ዘመን በአማራ ልክ የተጠቃ ብሔር ካለ መረጃህን አምጣና ሞግተኝ። የሆነ ሆኖ የአማራ ብሔርተኝነት በስብከት ወይንም በትርክት ሳይሆን በአይኑና በዘመኑ ባስተናገደው ጥቃት ላይ ተመስርቶ በመላው አማራ ልብ ውስጥ አብቧል። ኢትዮጵያዊ ነኝ እያለ ሲሞትላት መኖሮች ሀገር ውስጥ የተፈጠሩ ዘረኞች አማራ ነህ እያሉ ሲጨፈጭፉት ከኖሩ በኋላ በስተመጨረሻም አዎ አማራ ነኝ ብሎ ተነስቷል። ደስ የሚለው ነገር ታዲያ የአማራ ብሔርተኝነት ልክ እንደ ኦነግና ትህነግ ጠላት ብሎ የሚጠራው ሕዝብ የለም። ራሱን የመከላከል እንጂ ሌሎችን የመግደል ዓላማ የለውም። ከእኩልነት ባለፈ የበላይነትንና ልዩ ተጠቃሚነትን አይመኝም። ከኢትዮጵያና ከኢትዮጵያውያን ጋር ጠብ የለውም። ደሜን በየማሰው አታንዠቅዥቅ፣ ተንቀሳቅሶ የመስራት መብቴን አትንጠቅ፣ ለአንዱ ልዩ ጥቅም እየደለደልክ እኔን የሚያዋድም ልዩ ሴራ አታርቅቅ ከማለት ባለፈ ኢትዮጵያን ላፍርስ ወይንም ደግሞ በሕገ መንግስቱ ሪፍረንደም አካሂጄ የብቻዬን ሀገር ልቀልጽ አይልም። በተረፈ በጸረ አማራ አገዛዝ ታፍኖ ስለተያዘ እንጂ እንደ እሳተ ገሞራ መውጫ ቀዳዳ አጥቶ የሚንተከተክ የአማራ ብሔርተኝነት በመላው ኢትዮጵያ በሚኖረው አማራ ልብ ውስጥ ተፈጥሯል። መድረክ ላይ ስለ መድኃኒት እያወራ ከመድረክ ሲወርድ መርዝ በሚግተው፣ በሚዲያ ስለ ኢትዮጵያ እየሰበከ በተግባር ግን ጸረ አማራ ብቻ ሳይሆን ጸረ ኢትዮጵያ ድርጊት በሚፈጽመው የአብይ አህመድ አገዛዝ በእጅጉ የተቀየመና በልቡ ያቄመ አማራዊ ትውልድ ተቀስቅሷል። አሁን ላይ ባለችው ኢትዮጵያ ፈንታ በአንድ ወቅት በልቡ ተሸክሞ የወሰዳትን ሀገሩን እያሰበ በታሪክና በመዝሙር የሸመደዳትን ኢትዮጵያን እያነበነበ ከኢትዮጵያዊነቴ የሚያወርደኝ የለም ሲል የኖረው የአማራ ዲያስፖራም ከብዙ ማገዶ በኋላ አማራ ነኝ ብሎ ከመንቀሳቀስ ባለፈ ትግሉ የወገኑን ብቻ ሳይሆን የሀገሩን ሕልውና የሚወስን መሆኑን ተረድቶ ከዕለት ጉርሱ እየነጠቀ ለትግሉ መለገስ ጀምሯል። በሁሉም አገራትና state የሚኖረው አማራ በአስተባባሪና በመሪ እጥረት ብሎም በጠባቂነት ስሜት ተጠፍንጎ በመያዙ የተነሳ እኩል በትግሉ ውስጥ እየተሳተፈ ነው ማለት ባይቻልም በሁሉም ዘንድ ተስፋ ሰጪ እንቅስቃሴዎች አሉ። እንደ ለንደን ፋኖዎች ያለማንም ቀስቃሽ በራሳቸው ተነሳሽነት ለሕዝባችን ድምፅ እንሆናለን ብለው የሚለፉ፣ የሆነ event ወይንም ዝግጅት ባለበት ቦታ ሁሉ "አብይ አህመድ is a killer፣ stop Amhara genocide" እያሉ የሚለፍፉ፣ እረፍት በሚያሳጣና ወደ አደባባይ ውጣና ጩህ በሚል አማራዊ መንፈስ የተለከፉ፣ ያለምንም ስስት ጊዜያቸውን ለወገናቸው የሚያጠፉ ስብስቦች ተፈጥረዋል ባይባልም በተናጠል ግን ከነሱ ባልተናነሰ መልኩ የሚለፉ ወገኖች በጀርመን፣ በአሜሪካ፣ በካናዳ እና እንደ አውስትራሊያ ባሉ ሀገራት መኖራቸውን አውቃለሁ። ስለሆነም ይህ የለንደን ፋኖ ብርታትና ትጋት ተጠናክሮ እንዲቀጥልና ወደ ሌሎች አካባቢዎች እንዲስፋፋ አድናቆትና ሙገሳ ሊሰጠው ይገባል በማለት የዛሬውን የሂስና መወድሴን ፕሮግራሜን በለንደን ፋኖ ዙሪያ ላደርግ ወደድኩ። ይህ ሙገሳ ታዲያ ዝም ብሎ ከንቱ ውዳሴ ሳይሆን የለንደን ፋኖ በተጨባጭ የፈጸማቸውን ጀብዶዎች በቪዲዮ ያስደገፈና በብልጽግና ላይ ያሳደረውን ተጽዕኖ የሸከፈ ነው። በዚህም መሰረት ከኢትዮጵያ ውጭ የሚያስኬድ ኮንፈረንስም ሆነ ወርክሾፕ፣ ባዛርም የሆነ ሲምፖዚየም ሲያጋጥማቸው በደስታ እየተፍለቀለቁ ከሀገር ለመውጣት የሚጣደፉት የብልጽግና አመራሮች ወደ ለንደን የሚያስኬድ event ና ዝግጅት ሲያጋጥማቸው ግን ወደ ጎጃም ወይንም ወደ ጎንደር፣ ወደ ወሎ ወይንም ሸዋ በመኪና ሄዳችሁ ህዝቡን አነጋግሩ የተባሉ ይመስል እንደሚደብራቸው ከታማኝ ምንጭ ያገኘሁት መረጃ ያመለክታል። ለዚህ ምክንያቱ ደግሞ ለንደንን ሲያስቡ በውስጧ ከያዘቻቸው የቱሪስት መስህቦች በላይ shame on you የሚሉ የለንደን ፋኖዎች ትዝ ስለሚሏቸው ነው። በዚህም የተነሳ በሀገረ ለንደን ተዘጋጅተው ኢትዮጵያ ሳትሳተፍባቸው የቀረችባቸው event ኦች ቁጥራቸው ቀላል አይደለም። ለምሳሌ ያህል በሀገረ እንግሊዝ በተከበረው የዓለም የቱሪዝምና የቢዝነስ ቀን ላይ ኢትዮጵያ ተጋብዛ የነበረች ቢሆንም ብልጽግና ወደ ለንደን ሄጄ ከማስተዋውቀው ይልቅ የሚሸማቀቀው ይበልጣል ብሎ በማመኑ የተነሳ ሳይሳተፍ ቀርቷል። በእርግጥም ብልጽግና እንደጠረጠረው ጀግኖቹ የለንደን ፋኖች የሆኑ ወኪሎች መላካቸው አይቀርም ብለውና አረመኔነቱን የሚገልጽ ባነር አዘጋጅተው ሄደውልን ነበር ብልጽግናን ፍለጋ። ሆኖም ግን ፋኖዎቹ ቦታው ሲደርሱ ኤሚሬትሶችን እንጂ ብልጽግናዎችን አላገኟቸውም። እናም ድሮን እየሸጠና ዶላር እየሰጠ ኢትዮጵያውያንን የሚያስጨፈጭፈው የመሐመድ ቢን ዛይድ የልዑክ ቡድን አልጋ ወራሻቸው የሚልከው ድሮን የረገፉ ንጹሐንን ሕይወት በፎቶ እየተመለከተ እንደዚህ ይባል ጀመር።
Stop trading with Dubai. Our kids are dying in Ethiopia. Amhara people are dying in Ethiopia. Mohammed bin Zayed is a genocider.
Shame on you. Al Jazeera, shame on you. Stop the genocide, Amhara in Ethiopia. Wait, man, wait.
Genocide! There is a going on genocide!
Genocide.
More than 2 million Amhara are
በነገራችን ላይ ይህ የለንደን ፋኖዎች የውግዘት ዘመቻ በቪዲዮ ተደግፎ ሲወጣ አብይ አህመድ ላይ የሚፈጥረው ህመም ቀላል እንደማይሆን መገመት አይከብድም። ምክንያቱም አብይ አህመድ ወንድሜ እያለ የሚጠራው መሐመድ ቢን ዛይድ ስም ሲወገዝ ከሚሰማ ይልቅ እርሱ በቦታው ተገኝቶ ቢወገዝና ጆሮውን ቢይዝ ይመርጣል። የመሐመድ ቢን ዛይድ ልዑክ shame on you እየተባለ ሲጮህበት ከመመልከት ይልቅ ወደ ስፍራው ያቀናው የብልጽግና ልዑክ ጥይት ሲተኮስበት ማየት ይቀለዋል። በተረፈ አይደክሜው የለንደን ፋኖ ግን አንድ event ላይ ተገኝቶ ድምፁን ስላስተጋባ ማድረግ የሚችለውን አድርጌያለሁ በሚል ስሜት አርፎ አይቀመጥም። የሆነ አዳራሽ ውስጥ ተገኝቶ ወገኑ ሲጨፈጨፍ እያየ ዝም ያሉትን ቸልተኛ መሆናቸውን ስለተናገረ፣ በወገኔ ጭፍጨፋ ላይ እጃቸው አለው ብሎ የሚያስባቸውን ደግሞ ወንጀላቸውን ስለዘረዘረ እፎይ ብሎ አይቀመጥም። ከዚያ ይልቅ ያለምንም ቀስቃሽ ሌላ ዝግጅት ላይ ተገኝቶ ለወገኑ ሲሟገትና ሲቃትት ታገኘዋለህ። በይልማ መርዳሳ የሚመራው ጸረ አማራ ዘፈኖችን ስፖንሰር ማድረግ የጀመረው፣ በአማራ ክልል የሚገኙ የአየር መንገዱን ቅጥሮች የድሮን ጣቢያዎች ያደረገው፣ አማራን የሚጨፈጭፍ ታጣቂና ትጥቅ የሚያጓጉዘው የኢትዮጵያ አየር መንገድ ነውሩ የተጋለጠ ሰሞን ወደ ጋትዊክ ኤርፖርት አምርተው "Stop using Ethiopian Airlines" ሲሉ ትሰማቸዋለህ።
Stop using Ethiopian Airlines.
To kill the children and women in Ethiopia.
Make this trip your last trip using Ethiopian Airlines.
Yeah, our kids are dying every single day. That's why we here to stop it. Then
በተራቡ ዜጎች ስም ለአብይ የድሮን መግዣ የሚውል ዶላር ሊሰበሰብ መሆኑን ሲሰሙ ጄኔቫ ድረስ ሂደው በተራቡ ዜጎች ስም የምትሰበስቡት ዶላር ንጹሐንን በድሮን እንዲደበደቡ የሚያደርግ ነው የሚል ተቃውሞ ማቅረብ ይጀምራሉ። ከዳንኤል ክብረት ባልተናነሰ መልኩ ጸረ አማራነቱ የተረጋገጠው ታዬ አጽቀሥላሴ ጄኔቫ ተገኝቶ አለቃው የፈጠረውን ሰው ሰራሽ ረሃብ በተፈጥሮ አደጋ የተከሰተ መሆኑን አስረዳለሁ ብሎ ሲያስብ እንደ እንቁራሪት የሚያቁለጨልጭና የድንጋጤ ላብ የሚያስረጭ የተቃውሞ ድምፅ በሚከተለው መልኩ ይግቱታል።
Ahmed, he killed us. Why? Why? አቶ አስታጥቄ, I will speak in Amharic. በእውነት ለሆድህ ተገዝተህ አማራን ታስገድላለህ። ለሆድህ ተገዝተህ አታፍርም? አብይ አህመድ ይገልሃል። እንደነ ዶክተር አምባቸው፣ እነ ዶክተር አምባቸውን የገደለው እሱ ነው። አንተንም ይገልሃል። Really shame on you. Really shame on you.
Stop Amhara genocide! Stop! Stop Amhara genocide! White people! White!
በዚያም አዳራሽ ውስጥ የተገኘች እህታችን በጸጥታ ኃይሎች ያጋጠማትን ማመናጨቅና ግፍትሪያ ተቋቁማ በወገኗ ላይ የሚደርሰውን ጥቃት ለመናገር ስትጥር መታየቷ አይዘነጋም። በወገኑ ላይ የሚፈጸም ግፍ እንቅልፍ የነሳው፣ ዘርፈ ብዙ ትግል በማድረግ የሚታወቀው፣ ብሎም ጦር ሜዳ ካሉ ፋኖዎች ባልተናነሰ መልኩ ለወገኑ የሚታገለው የለንደን ፋኖ ዓለም አቀፍ ሚዲያዎች ለወገኔ ድምፅ እየሆኑ አይደለም ወይንም ደግሞ የሰሩት ዘገባ ልክ አይደለም ብሎ ያመነ ቀን ደግሞ አልጀዚራ ስቱዲዮ ተገኝቶ ሲከስስ፣ ካልሆነም ደግሞ ቢቢሲዎች ጋር ሂዶ በወገኑ ላይ የሚፈጸመው ጥቃት ሽፋን እየተሰጠው አይደለም የሚል ቅሬታውን በወረቀት ጽፎ ለቢቢሲ chairman ሲያደርስ ታገኘዋለህ። በዘረኛ አገዛዝ ዩኒቨርሲቲ ገብቶ ከመማር ወይንም ደግሞ ከዩኒቨርሲቲ ወጥቶ ስራ ከመቀጠር ውጭ የተደረገው ተወልዶ ባደገባት ከተማ ባይተዋር የሆነው የወላጆቹ ቤት ሲፈርስና ሰፈሩ ሲታረስ ላለማየት ኳስና ሱቅ ውስጥ መደበቅ የመረጠው የአዲስ አበባ ወጣት የፕሪሚየር ሊግ ጨዋታ ሊመለከት ዲኤስቲቪ ሲገባ የለንደን ፋኖዎች ግን ጨዋታው ከሚካሄድበት ስቴዲየም ገብተው ኳስ በመመልከት ፈንታ "Stop Amhara Genocide" የሚል ባነራቸውን የሚያይና በቀጥታ ስርጭት ለዓለሙ የሚያሳይ ካሜራ ይጠባበቃሉ። በማግስቱ ደግሞ Global Peace Unity Festival ላይ ተገኝተው "Stop Amhara Genocide" ይላሉ። ያለአንዳች ዓለም አቀፍ ውግዘትና ተቃውሞ አብይ አህመድ በሕዝባቸው ላይ የሚፈጽመውን ጥቃት የሚያወግዝ ሰልፍ የተጠራ ቀን ደግሞ ተጠሪ ሳይሆን ጠሪ ሆነው ከመገኘታቸውም በላይ የሰልፉን ዝግጅትና ድምቀት፣ የሰልፈኛውን ብዛት፣ የሚያስተላልፉትን መልእክትና የሚያሳዩትን ቀልብ ሳቢ ትዕይንት በመመልከት ብቻ አገሩን ሳይነግርህ ያ ሰልፍ ለንደን ላይ የተዘጋጀ መሆኑን ማወቅ ትችላለህ። ለዚህ ምክንያቱ ደግሞ የለንደን ፋኖዎች ለተቃውሞ ሰልፍ የሚወጡት ሰው ቀስቅሷቸው ሳይሆን በወገናቸው ላይ ያንዣበበው የህልውና አደጋ የምር አሳስቧቸውና እንቅልፍ ነስቷቸው መሆኑ ነው። ቁጣቸውን የሚገልጹት በጓደኛ ግፊት ተገፋፍተው ሳይሆን ደስ ብሏቸውና ለውጥ ያመጣል ብለው ስለሆነ ነው። Real የአማራ ብሔርተኛ ከመሆንም አልፈው ራሳቸውን እንደ ፋኖና አርበኛ ቆጥረው ብሎም ለህዝባቸው የሚያባክኑትን ጊዜና ጉልበት ለትልቅ ተግባር እንደዋሉት ቆጥረው በፍቅርና በደስታ ስለሚያደርጉት ነው ከሌላው በተለየ መልኩ ጎልተው መውጣት የቻሉት። በዚህም የተነሳ ለንደን የአማራ ህዝብ ፍትሐዊ የህልውና ጥያቄ ጮህ ብሎ የሚሰማባት ከተማ ሆናለች። በጥቂት ወጣቶች የተጀመረው ንቅናቄ አድጎ ለንደን ውስጥ ያሉ አማራዎች ፋኖዎች ተብለው የሚጠሩ ሆነዋል። አምባሳደር ተብለው የሚሾሙ የብልጽግና ሚኒስትሮችም ለንደን የሚገኘው የኢትዮጵያ ኤምባሲ በተቃውሞ ሲናጥና ሲበጠበጥ በተደጋጋሚ በማየታቸው የተነሳ ከእንግሊዝ ይልቅ አፍሪካ ውስጥ ከሚገኝ ሀገር ውስጥ በአምባሳደርነት መላክ እንደሚመርጡ ከታማኝ ምንጭ ያገኘነው መረጃ ያመለክታል። ኢትዮጵያ ሰላም መሆኗንና አማራ እየተጨፈጨፈ ነው የሚለው ተቃውሞ ውሸት መሆኑን ማሳየት የሚሹ የብልጽግና ፕሮሞተሮችም አገር ሲፈርስና የዜጎች ደም ሲፈስ እያዩ ቃል አውጥተው የማያውቁ አርቲስቶችን ከኢትዮጵያ ጠርተው ኮንሰርት በማዘጋጀት ቡጊ ቡጊ መደነስ ቢፈልጉም የለንደንና የፍራንክፈርት ፋኖዎችን ዘመቻ ሰብረው እንግሊዝና ጀርመን ላይ ማዘጋጀት አልተቻላቸውም። በዚህም የተነሳ ፕሮሞተርና አርቲስት ተብዬዎች እያለቃቀሱ ቢሆንም የለንደን ፋኖዎች አቋም ግን ህዝቡ ሲፈልገው ያልተገኘ አርቲስት የመንግስት አርቲስት ስለሆነ ኮንሰርቱን 4 ኪሎ ላይ ማዘጋጀት ይችላል የሚል ሆኗል።
አስቴር አወቀ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ፣ በጣም ነው የምንወድሽ። ግን አሁን ከብልጽግናዎች ጋር ተባብረሽ ለንደን ላይ ኮንሰርት አደርጋለሁ ማለት በጣም ነው ያዘንብሽ። እና የአማራ ህዝብ ወገኖችሽ በድሮን እየተጨፈጨፉ፣ እህቶችሽ እየተደፈሩ፣ ልጆቻችን ደማቸው እየፈሰሰ በሜዳ ላይ በድሮን እያየሽ አሁን መጥተሽ ከብልጽግናዎች ጋር ጨፍራለሁ ወይንም አስጨፍራለሁ ማለትሽ ደስተኛ ስላልሆንን ይሄን ኮንሰርት ይህንን ነገር ተገንዝበሽ cancel እንድታደርጊ፣ ከመጣሽ ግን እኛ ህጋዊ እርምጃ እንደምንወስድና ኃላፊነቱንም እንደምትወስጂው ይህንን ቃል እንገባልሻለን።
በተረፈ በጠለስ ሚዲያ የሚቀርበው የሂስና መወድስ ፕሮግራም ለለንደን ፋኖዎች ያቀረበው መወድስ የመጀመሪያው እንጂ የመጨረሻው ሊሆን አይችልም። ምክንያቱም አሁን አሁን በመላው ዓለም የሚኖረው የአማራ ዲያስፖራ ወገኑ ያለበትን ሁኔታ ተረድቶ ትግሉን በሚችለው አቅም ሁሉ እየደገፈ መሆኑን እናውቃለን። ከዚህ ባለፈም እንደ ለንደን ፋኖ ሰብሰብ ብለው በቡድን ደረጃ ባይንቀሳቀሱም በተናጠል ግን 24 ሰዓት ለወገናቸው የሚደክሙ የሚገራረሙ አማራዎች መፈጠራቸውን ታዝበናል። ስለሆነም በለንደን ፋኖ የጀመርነውን የሂስና መወድስ ፕሮግራም በሌሎች አደረጃጀቶችና ወገኖች ላይ አጠናክረን እንደምንቀጥል እየገለጽን የጠለስቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን share ና like በማድረግ ሚዲያችንን እንድታበረታቱ ጠይቀን፣ ብለውም ለሐቀኛው አማራ ለሐቀኛው ወገናችን ድል ተመኝተን የዛሬውን ፕሮግራማችንን ቋጨን። አመሰግናለሁ።
ታላቅ የተቃውሞ ሰልፍ ጥሪ በጀርመን በርሊን። ለመላው አማራ ዲያስፖራና የአማራ ደም ደሜ ለምትሉ ውድ ኢትዮጵያውያን በሙሉ፣ የአማራ ሕዝብ በፋሽስቱና በአረመኔው አብይ አህመድ አገዛዝ ወረራ ተፈጽሞበት በድሮንና በጀት እንዲሁም በከባድ መሳሪያ የሚካሄድበትን የዘር ፍጅት አማራ genocide ለማውገዝና ለመቃወም በጀርመን ዋና ከተማ በርሊን በውጭ ጉዳይ ሚኒስቴር ፊት ለፊት በሚደረገው የተቃውሞ ሰልፍ እንድትገኙ ጥሪ እስከ 14 ሰዓት የሚካሄድ ይሆናል። አዘጋጆች በጀርመን የአማራ ማህበራትና ተባባሪ ኢትዮጵያውያን። Stop Amhara genocide in Ethiopia now። ማንም እንዳይቀር።